Hello hello፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉም ሰላም ነው። አህመድ ነኝ። አዲስ ለሆናችሁ ልጆች ለማታውቁኝ ማለት ነው እና subscribe ያላረጋችሁ subscribe አድርጉኝ፣ አዳዲስ ቪዲዮ ሲወርድ እንዲደርሳችሁ። መንጃ ፍቃድ ማውጣት ለፈለጋችሁ ላሰባችሁ ልጆች ቻናሌን like፣ share፣ subscribe በማድረግ ለሰዎችም አካፍሉ እንዲደርሳቸው፣ ለእናንተም እንዲሁ። ስለዚህ ወሬ ሳላበዛ ወደ ዋናው እንትናችን እንገባለን ማለት ነው። የዛሬው ትምህርታችን የመኪና ምልክቶችን ወይም ደግሞ የትራፊክ ምልክቶችን በተመለከተ ይሆናል። ስለዚህ በጀርመንኛ ወደ አማርኛ ለመተርጎም እሞክራለሁ። እዚህ አሁን 20 ጥያቄዎች አሉ። እቺ የመጀመሪያው ጥያቄ አሁን ለምሳሌ ሁለት ነጥብ አለቻት ማለት ነው። እንደምታያት እዚህ ጋር ሁለት ነጥብ አላት። ስለዚህ እንደምታዩት እንግዲህ ምን ይመጣል ብላችሁ ታስባላችሁ? ይህን ልክ ስታዩት ማለት ነው። ስለዚህ አንደኛው መልስ ምን ይላል? Eine Steigung in 800 Meter Entfernung፣ Steigung ዳገት ማለት ነው። አንድ ዳገት 800 ሜትር የሚሆን አለ ይላል። ሁለተኛው ein Gefälle in 800 Meter Entfernung፣ ከ800 ሜትር በኋላ አደገኛ ቦታ አለ ይለናል። Ein Gefälle von 800 Meter Länge ምን ይለናል? እዚህ ላይ ደግሞ የመጨረሻው መልስ ማለት ነው። Ein Gefälle von 800 Meter ማለት Länge 800 ሜትር ያህል አደገኛ ቦታ አለን ማለት ነው። ስለዚህ መልሱ የሚሆነው ይሄ ነው። ምክንያቱም በግራና በቀኝ ሁለት መስመር ታዩታላችሁ፣ እቺ ቀስቷ ነገር። ስለዚህ ያ ማለት ምንድን ነው? 800 ሜትር ያህል አደገኛ ቦታ አለ ማለት ነው። ስለዚህ ይሄ ነው። እንግዲህ መልሱን በኋላ አብረን የምናየው ይሆናል። አሁን okay እለዋለሁ። አሁን እንደገና በተቃራኒ መጣች ማለት ነው። የቅድም 10 ነበር 12፣ ይሄ ደግሞ ወደ ግራ ያዘቀዘቀ ነው፣ ቁልቁለት ነው ማለት ነው። Wie verhalten Sie sich bei diesem Verkehrszeichen? ይሄን ምልክት ስታይ ምንድን ነው ማድረግ ያለብህ ነው የሚለው። Bremsen, damit in diesem Gefälle die Geschwindigkeit nicht zu hoch wird ይላል። ፍሬን መያዝ፣ ምክንያቱም በዚህ መንገድ ወይም በዚህ አደገኛ ቦታ ላይ ፍጥነቱ እንዳይጨምር ማለት ነው፣ ወይም ፍጥነት እንዲቀንስ ማለት ነው። Nötigenfalls herunterschalten፣ አስፈላጊ ከሆነ ደግሞ ያ ሞተር ማጥፋት እንደማለት ነው። ሶስተኛው heraufschalten, um die Geschwindigkeit beizubehalten። እዚህ ጋር ደግሞ ምን ይላል? አለማጥፋት አለብን፣ ማጥፋት የለብንም፣ ምክንያቱም ፍጥነታችን ያለን ፍጥነት በዛው እንዳለ እንዲሆን ይላል። ስለዚህ የላይኛው እና ሁለተኛዋ መልስ ትሆናለች ማለት ነው እንደምታዩት። ስለዚህ next እንለዋለን። እችን ስታዩ ደግሞ ምን እየቀረበ እንደሆነ ወይም ከፊት ለፊታችሁ ምን እንደሚጠብቃችሁ ታስባላችሁ ይላል። ወይም ደግሞ ምን ማድረግ ይጠበቅባችኋል ይለናል። Geschwindigkeit verringern፣ ፍጥነታችንን መቀነስ ይላል። Geschwindigkeit erhöhen፣ ፍጥነታችን መጨመር። Durch schnelle Lenkbewegungen den Unebenheiten ausweichen ይላል። ያ እንግዲህ የመጨረሻው እንትን ምን ይለናል? ትንሽ አደናጋሪ ነገር ነው። Durch schnelle Lenkbewegungen den Unebenheiten ausweichen፣ መሪን በማንቀሳቀስ ይሄ ያልተስተካከለ መንገድ ወይም ይሄ እንደምታዩት ጎርባጣ ወይም እንግዲህ የፈራረሰ መንገድ ይሆናል።
እሱን ስናይ መሪን በማንቀሳቀስ ቶሎ ማለፍ ይለናል። ስለዚህ መልሱ Geschwindigkeit verringern ነው የሚሆነው። ፍጥነታችን መቀነስ አለብን፣ ምክንያቱም እንደምታዩት ቦታው አደገኛ ቦታ ነው። Ja። አሁንም ደግሞ የቅድሙ ጥያቄ መጣ ማለት ነው። የቅድሙ ጥያቄ በሌላ አይነት፣ ያው ሁለት አይነት ትርጉም ነው ያለው ማለት ነው። ስለዚህ አብረን እንየው። Welche Gefahren können sich durch Nicht-Beachten dieser Verkehrszeichen ergeben? የትኛውን አደጋ ሊፈጥር ይችላል ካልተጠነቀቅን ማለት ነው። Das Fahrzeug könnte einen Achs- oder Federbruch erleiden. Also መኪናው የሆነ እቃ ሊሰበር ይችላል ይለናል። Achs ማለት እንግዲህ ይሄ የሚገጣጠሙ ነገሮች አሉ ከጎማው በታች ማለት ነው። Federbruch erleiden ያ ሊጎዳ ይችላል ወይም ሊሰበር ይችላል ይላል። ሁለተኛው Das Fahrzeug könnte schleudern und den Gegenverkehr gefährden። እስኪ ምን ይለናል እዚህ ላይ ደግሞ? መኪናው አጋጣሚ ወደ በተቃራኒ የሚመጣው መኪና ወደሚመጣው መኪና እንትን ሊልብን ይችላል። ምንድን ነው ይሄ? ሊፈናጠርብን ይችላል ወይም ደግሞ ቦታ ሊለቅብን ይችላል፣ ሊስት ይችላል እንደማለት ነው። እና ሌላ መኪና ሊጎዳ ይችላል ይላል። Okay, die Ladung könnte beschädigt werden. Ja, die Ladung ማለት እንግዲህ የተጫነ መኪና ከሆነ፣ የጫነ መኪና ከሆነ ሊጎዳ ይችላል ማለት ነው ጭነቱ። ስለዚህ አንደኛው ያ ሁሉም ይሆናል ማለት ነው። እዚህ ጋር መልሱ አይታችኋል። ላይ ቅድሙ አንድ ነበረ፣ እዚህ ጋር ደግሞ ሶስቱም መልስ ነው ማለት ነው። እንግዲህ አብረን እናየዋለን በኋላ ውጤቱን። Wovor warnt dieses Verkehrszeichen? ስለምን ያስጠነቅቀናል ይሄ የትራፊክ ምልክት ይለናል። Vor Schleudergefahr bei verschmutzter Fahrbahn። ስለዚህ ዝናብ በዘነበ ሰዓት ወይም መንገዱ እርጥብ በሆነ ሰዓት፣ በክረምት ሰዓት እንደማለት፣ ወይም በክረምት ያው አውሮፓ ላይ ክረምት ብቻም አይደለም በጋም ክረምት ስለሚዘንብ፣ ስለዚህ መንገዱ በረጠበ ጊዜ ያ አደጋ ሊኖረው ይችላል ይለናል። Okay, vor Schleudergefahr bei nasser Fahrbahn። አሁንም ምን ያስጠነቅቀናል? ልክ እንዳልኳችሁ ነው እንደ ቅድሙ በዝናብ በዘነበ ሰዓት። አሁንም ተመሳሳይ ነው መልሱም ጥያቄውም ተመሳሳይ ነው፣ ያው ሰው ለማደናገር ስለሆነ ስለዚህ ይሄ ነው መልሱ ማለት ነው። Vor alkoholisierten Autofahrern ምን ይለናል? ከአልኮል ሰዎች ያስጠነቅቀናል ይላል። እንግዲህ አንዳንዴ ጥያቄው በጣም ያስቃል ራሱ እና ስለዚህ next እንላለን። Wie verhalten Sie sich bei diesen Verkehrszeichen ይላል። እንደምታዩት እንግዲህ መንገዱ ሁለት ነበር፣ አሁን ግን አንድ ሊሆን ነው። የሆነ ሰዓት ላይ እንደምታዩት ይጠባል፣ ከዛ እንደገና እንትን ይላል ማለት ነው። ስለዚህ vor Erreichen der Verregung immer anhalten ይላል። ይህን መንገድ እንትን ከማለታችን በፊት ሁሌም መቆም አለብን ይላል። Nicht mehr überholen፣ nicht mehr überholen ማለት ማለፍ የለብንም። እዚህ ጋር አንድ መኪና ከፊት ለፊት ካለ እሱ ቀስ ብሎ መሄድ ከሆነ እሱን ማለፍ ማለት ነው። Überholen። Geschwindigkeit verringern ፍጥነታችን ደግሞ መቀነስ ማለት ነው። ስለዚህ ሁለቱ መልስ ይሆናል። እዚህ ጋር ደግሞ Womit müssen Sie bei diesen Verkehrszeichen rechnen ይላል። ስለምን ማሰብ አለብህ ይህን የመኪና ትራፊክ ስታይ ይለናል። Mit einer verengten Fahrbahn von 50 Meter Länge፣ 50 ሜትር ያክል ጠባብ መንገድ አለ ይለናል። Mit einer verringerten Fahrbahn in etwa 50 Meter Entfernung፣ ከ50 ሜትር በኋላ ጠባብ መንገድ እንዳለ ያሳየናል ይለናል። Mit einer Ausweichstelle in 50 Meter Entfernung፣ እዚህ ጋ እንግዲህ ካልተሳሳትኩኝ መሀለኛው ነው። Mit einer verringerten Fahrbahn in etwa ከ50 ሜትር በኋላ ያው ጠባብ መንገድ እንዳለ ማለት ነው ያመለክተናል። የሚቀጥለው ስምንተኛ ጥያቄ Womit müssen Sie bei diesem Verkehrszeichen rechnen? ይህን ምልክት ስታዩ ጥያቄዎቹ በጣም ተመሳሳይ ናቸው። በጣም በጣም ሁሉም ተመሳሳይ ናቸው እና መልሶቹ ናቸው የሚለያዩት እንጂ ጥያቄው ተመሳሳይ ነው በቃ። ስለዚህ በዚህ እንትን ይህን ምልክት ስታይ ምን መጠንቀቅ አለብን ይለናል። Mitarbeiter auf der Fahrbahn ሰዎች ያው እየሰሩ ይሆናሉ። በመሰራት ላይ መንገድ ያለ ማለት ነው። Mit Baumaterialien auf der Fahrbahn እንግዲህ የእንትን መሳሪያዎች ማለት ነው። መኪኖች ትላልቅ ይሄ ምንድን ነው የሚባሉት አሉ አይደለ? እነዚህ የሚያርሱ መኪኖች ምናምን አሉ፣ ትላልቅ እንትኖች እነሱ ሊኖሩ ይችላሉ ብለን ማሰብ አለብን። Mit Verkehr von Baustellenfahrzeugen ይህም አሁን ልክ እንደዛው ነው። ትላልቅ መኪኖች እንትን ማለት ነው፣ መንገድ የሚሰሩ መኪኖች እነሱ ሊኖሩ ይችላሉ። ስለዚህ ሶስቱም መልስ ይሆናል። እዚህ ጋር ደግሞ አሁን ዘጠነኛው ጥያቄ ማለት ነው። Womit müssen Sie bei diesem Verkehrszeichen rechnen? Mit plötzlichen Bremsen der Vorausfahrenden። ይሄን ምልክት ስታዩ ምን ማሰብ አለባችሁ ነው የሚለው። ስለዚህ ስታዩ ያው የትራፊክ መጨናነቅ ነው የሚያሳየን። ስለዚህ የትራፊክ መጨናነቅ አለ ምን ማለት ነው? ከፊት ለፊታችን ያለ መኪና ሳይታሰብ ፍሬን ሊይዝ ይችላል። Okay፣ የመጀመሪያው ይሆናል አንደኛው። ሁለተኛው ደግሞ mit Erweiterung der Fahrbahn auf drei Fahrstreifen፣ ሶስት መንገድ እንዳለ ያሳየናል ይላል። አይደለም። Mit einem Stau፣ Stau ማለት እንግዲህ በጀርመንኛ ወደ አማርኛ ሲተረጎም የትራፊክ መጨናነቅ ማለት ነው፣ ወይም የመኪና መብዛት። Okay፣ ሁለቱም ይሆናል መልሱ። እንሄዳለን አሁን እዚህ ይሄን worauf weist dieses Verkehrszeichen hin? ይህን ምልክት ስታዩ ያው እንግዲህ ምንን ያመለክተናል ይለናል። Auf eine Ampel ይላል። ያው የ Stop ምልክት ማለት። Auf eine Zollstelle፣ auf einen Bahnübergang mit rotem Blinklicht፣ Bahnübergang ባቡር ላይ የሚተላለፍበት መንገድ ማለት ነው። Auf eine Zollstelle ማለት ደግሞ ይሄ ጉምሩክ ማለት ነው። ከሌላ ሀገር አንድ ነገር ሲመጣ ቀረጥ የሚያስከፍሉበት ምናምን ክፍያ ማለት ነው። ስለዚህ መጀመሪያ ይሆናል። ስለዚህ እንቀጥላለን። Worauf weisen diese Verkehrszeichen hin? ይሄስ ምንን ያመለክታል ወይም ያስጠነቅቀናል ይላል። Auf die Richtung, aus der ein Zug kommen kann። ይሄም አሁን የምታየው ምንድን ነው? ወደ ግራ የምታጠፍ ከሆነ፣ ወደ ቀኝ የምታጠፍ ከሆነ በቀኝ በኩል የሚመጣ ባቡር አለ ይለናል። Okay። Auf einen Bahnübergang in der nach rechts führende Straße auf, okay, auf eine Umleitung, die den Bahnübergang umgeht አይደለም። ስለዚህ auf die Richtung, aus der ein Zug kommen kann ነው የሚለው። Okay, auf einen Bahnübergang in der nach rechts führenden Straße። ያ እኔም በትክክል ማንበብ ደጋግሜ ማንበብ ስላለብኝ ነው ደጋግሜ የማነበው። ስለዚህ እንግዲህ ሁለቱም ይሆናል ብዬ ተስፋ አደርጋለሁ። Okay, worauf weist dieses Verkehrszeichen hin? Auf einen Bahnübergang in etwa 800 Entfernung. So ይቅርታ፣ auf einen Bahnübergang in etwa 80 Meter Entfernung። ይሄ ምን ያመለክተናል? ባቡር የሚተላለፍበት ወይም ባቡር ሀዲድ ያለበት መንገድ እንዳለ ያሳየናል። ግን ስንት ይለናል? 80 ይለናል። ሁለተኛው auf einen Bahnübergang in etwa 160 Meter Entfernung፣ ከ160 ሜትር በኋላ ባቡር እንዳለ ይነግረናል። ወይም የባቡር ሀዲድ አለ ይለናል። Auf einen Bahnübergang in etwa 240 Meter Entfernung፣ 240 ሜትር በኋላ ይለናል። ስለዚህ መሀለኛው ነው፣ 160 ሜትር ነው። ይህን ስታዩ አንደኛዋ 80 ሜትር ነች። ያው ግን ሌላ ጊዜ ይመጣ ይሆናል፣ አብረን እናየዋለን። ስለዚህ ግን ይሄ 80 80 160 ነው። ስለዚህ መሀለኛዋ ነች። እንሄዳለን። ያው እንዳልኳችሁ መጣ ማለት ነው። አሁን ሁለተኛው ያ አንዳንዴ ጥያቄውን ሳታነብ ራሱ ታውቁታላችሁ ማለት ነው። Auf einen Bahnübergang in etwa 800 Meter Entfernung፣ ከ80 ሜትር በኋላ የባቡር መተላለፊያ መንገድ ወይም ሀዲድ መስመር አለ ማለት ነው። Okay, next እንለዋለን። አያችሁታ አሁን አጠቃላይ ሁሉም መጣ ማለት ነው። ይህን ስታየው 240 ሜትር ነው። በቃ ማንበብ ራሱ አይጠበቅብንም። የምታውቁት ከሆነ አንዳንዴ እንደዚህ ሽምድድ ታደርጉታላችሁ ጥያቄውን ማለት ነው። Okay, next. Worauf weist diese Verkehrszeichen Kombination hin? ምንን ያስጠነቅቀናል? Schneeglätte፣ Schnee ም እንግዲህ በረዶ እንዳለን ያመለክተናል። Eisglätte፣ Eis ደግሞ ያው እንግዲህ Schnee ና Eis እንዴት እንደሆነ Schnee ከሆነ normal በረዶ ማለት ነው። Eisglätte ደግሞ ice፣ ያው Eis እንደምታውቁት ነው፣ ግን በጣም መሬት ላይ አለ አይደለ እንደ ሲሚንቶ የተጣበቀ ማለት ነው። Lawinen ደግሞ አይሆንም። Ja, ስለዚህ ሁለቱም ይሆናል መልሱ ማለት ነው። እዚህ ጋር ደግሞ Womit müssen Sie bei dieser Verkehrszeichen-Kombination rechnen ይለናል። Mit Wildwuchs መኪና እንትኖች ማለት ነው፣ እንስሶች እዚህ ሊንቀሳቀሱ ይችላል ይላል። Mit stark verschmutzter Fahrbahn፣ ያው እንግዲህ እንስሶችም በዚህ ምናምን የሚመላለሱ ከሆነ ሊኖሩ ስለሚችሉ መንገዱም ሊቆሽሽ ይችላል ይላል። Okay፣ ሁለተኛው ነው። Mit Weidetieren auf der Fahrbahn ይላል። ስለዚህ ሁለቱም ይሆናል መልሱ። እንቀጥላለን። Okay, was müssen Sie bei dieser Verkehrszeichen-Kombination beachten? በዚህ ምልክት ላይ ምንን መጠንቀቅ አለብን ይላል። Ein Bahnübergang in 240 Meter Entfernung። Okay, 240 ሜትር፣ ከ240 ሜትር በኋላ የባቡር እንትን እንዳለ ቅድም ያው እንትን ብለናል። እንደገና ሁለተኛ በሌላ አድርጎ በሌላ ጥያቄ አድርጎ ያው እንግዲህ እዚህ አቅርቦልናል ማለት ነው። ስለዚህ 240 ሜትር ማለት ነው። Einen Bahnübergang in 120 ሜትር አይደለም። Kraftfahrzeuge dürfen nicht überholt werden። እዚህ ጋር ከደረስን መኪና ከኔ ፊት ለፊት ቀስ ብሎ መሄድ ካለ ማለፍ አይፈቀድልንም ማለት ነው። ሁለቱም ይሆናል መልሱ። Okay, was erwartet Sie bei dieser Verkehrszeichen-Kombination? ከእርሶ ምን ይጠበቅብናል ይለናል እዚህ ላይ የምናየው ምልክት ማለት ነው። Eine Arbeitsstelle, die eine Länge von etwa 100 Meter hat። በመሰራት ላይ መንገድ 100 ሜትር ያህል ይለናል። Okay, eine Arbeitsstelle, die in etwa 100 Meter Entfernung beginnt። እዚህ ጋር እንግዲህ መጠንቀቅ አለባችሁ። Beginnt und hat ይለያያል ማለት ነው። Beginnt ከሆነ የሚጀምር ከሆነ፣ hat ከሆነ አለው ማለት ነው። ስለዚህ 100 ሜትር፣ ከ100 ሜትር በኋላ በመሰራት ላይ ያለ መንገድ ይጀምራል ይለናል። Eine Arbeitsstelle, die nach etwa 100 Meter endet። ከ100 ሜትር በኋላ ይሄ በመሰራት ላይ ያለ መንገድ ያልቃል ይለናል። ስለዚህ የመሀለኛዋ ነች ትክክለኛው መልስ ማለት ነው። Okay, next እንላለን አሁን። Sie passieren diese Verkehrszeichen-Kombination bei einer Außentemperatur von plus 3 Degree ወይም ምን ነበር ስሙ Grad ይባላል በጀርመኛ። Verhalten Sie sich። እንግዲህ plus 3 ማለት ነው። Plus 3 ዲግሪ ነው ያለው እና ምን ማድረግ አለብን? ያ ማለት እንግዲህ በጣም ቀዝቃዛ ነው ማለት ነው ቦታው። እንደምታዩት የበረዶ ምልክት አለ። ስለዚህ ጥያቄውን አብረን እናንብበው። Ich fahre unvermindert weiter, da keine Eisglätte zu erwarten ist። ምንም ነገር ፍጥነቴን ሳልቀንስ እሄዳለሁ፣ ምክንያቱም በረዶ ምናምን ሊኖር ስለማይችል ይላል። Ich verringere die Geschwindigkeit ይላል። ፍጥነቴን እቀንሳለሁ ይላል። Okay, ich verringere sofort den Abstand zum Vorausfahrenden። ምን ይላል ደግሞ? በእኔ መኪና መካከልና በሌላ መኪና ያለው መካከል አጠባለሁ ይላል። ስለዚህ ይሄ የተሳሳተ እንትን ነው። ስለዚህ የመሀለኛው ትሆናለች መልሱ። አሁን ወደ መጨረሻው ጥያቄ እንሄዳለን ማለት ነው። Okay, was sollten Sie bei einer so gekennzeichneten Gefahrstelle vermeiden? እንደዚህ በምታዩበት ሰዓት ምን ማስወገድ አለብን ይለናል። ወይም ምን ማድረግ የለብንም። Geringen Abstand zum vorausfahrenden Fahrzeug። ስለዚህ ፍጥነታችን ከፊት ለፊት ያለን መኪና ፍጥነታችንን ወይም ብዙ አለመቅረብ እንደማለት ነው። Okay, starkes Beschleunigen፣ አዎ ፍጥነታችንንም መጨመር እንደሌለብን እንትን ይለናል። Plötzliche Lenkbewegungen፣ ዝም ብሎ በአጋጣሚ መሪ ማንቀሳቀስ ማለት ነው። ይሄንም ማስወገድ አለብን። ስለዚህ geringen የመጨረሻዋ ነው የመጀመሪያዋ መልስ ምን ነበረች? Geringen Abstand zum vorausfahrenden Fahrzeug gering። ስለዚህ ሶስቱም ይሆናል ማለት ነው መልሱ። እንግዲህ አብረን እንየው ማለት ነው ውጤታችንን። አያችሁታ falsch ሶስት ሶስት ተሳስተናል ማለት ነው። Yeah, እኔ ራሱ በጣም ብዙ ጊዜ ሆኖኛል። 2 ዓመት ሊሆነኝ ነው አሁን ይህን እንትን ካልኩኝ። ስለዚህ እንግዲህ falsch ኣችንን ወይም የተሳሳትነውን ነገር አብረን እንየው ማለት ነው። Okay. እንደምታዩት Wie verhalten Sie sich bei diesem Verkehrszeichen? Bremsen, damit in diesem Gefälle die Geschwindigkeit nicht zu hoch wird። እዚህ ጋር ተሳሳትኩኝ ማለት ነው። አያችሁታ Wie verhalten Sie sich bei diesen Verkehrszeichen? ስለዚህ የመሀለኛው ብቻ ነበር መልሱ። እንዴት yeah እንግዲህ ተሳስቻለሁ ማለት ነው። ስለዚህ የሚቀጥለውን እንትን እንየው የተሳሳት ነው ማለት ነው። እዚህ ጋር ነበር። Okay, እዚህ ጋር ደግሞ እንደምታዩት Worauf weisen diese Verkehrszeichen ምን ያመለክተናል? አንዱ ብቻ ነበር መልሱ። Yeah, እኔም ተጠራጥሬ ነበር ቅድም። ስለዚህ መልሱ ይሄ ብቻ ነበር ማለት ነው። Auf einen Bahnübergang in der nach rechts führenden Straße፣ በቃ በቀኝ በኩል ለሚመጣ መኪና ብቻ ነበረ እና ያው አንዳንዴ እንደምታዩት ትንሽ ያደናግራል። Okay, ስለዚህ ስህተታችን ደግሞ ሌላ ነው። እዚህ ጋር ሶስቱም yeah ሶስቱ ሳይሆን መልሱ ሁለቱ ነው። Mit Wildwechsel mit Weidetieren auf der Fahrbahn። Okay, እዚህ ጋር ምን ማለት ነው ታውቃላችሁ? ሌላ እንትን ያለ ምንድን ነው እንስሶችም ሊኖሩ ይችላሉ ከኋላ ማለት ነው። ስለዚህ ሁለቱ ነበር መልሱ። አሁን yeah በቃ ይሄ ነው ማለት ነው። ሶስት ተሳስቻለሁ። እንግዲህ እናንተም ደጋግማችሁ ተማሩ። ያው ይህን ይመስላል። ለወደፊቱ በተከታታይ የተለያዩ ምልክቶችንም እንግዲህ ለማቅረብ እሞክራለሁ። እንግዲህ እናንተም ለማወቅ ለመማር ፍላጎት ካላችሁ like፣ subscribe፣ share እያደረጋችሁ ለሌሎችም አካፍሉ። Yeah, ይህን ይመስላል። ደህና ሁኑ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።